ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አመሻችሁ። አቶ ማሞ ምህረቱ ስልጣን ከለቀቁ ከ72 ሰዓት በኋላ የአሜሪካ መንግስት የእሳቸውን ራዕይ ተከተሉ አሉ። የአቶ ማሞ ራዕይ የሚባል ነው ወይስ የብልጽግና ራዕይ? ይሄን ፈትሸዋለን። ሌላው እዚህ ላይ የስምረት ፓርቲ በአቶ ጌታቸው የሚመራው የፌዴራል ስልጣን እየተቆጣጠረ ነው። መነሻው ምንድን ነው? ምንስ ያመላክታል? እነዚህና ሌሎችን ሰብሰብ አድርገን እንመለከታለን። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። አቶ ማሞ ምህረቱ ከኃላፊነታቸው መልቀቃቸውን ካስታወቁ ከ3 ቀን በኋላ ዛሬ የወጣው የአሜሪካ ኤምባሲ መግለጫ በኢትዮጵያ እየተካሄደ የሚባለውን የኢኮኖሚ ማሻሻያ እንዲቀጥል ያላቸውን ፍላጎት በማያሻማ መልኩ አስቀምጠዋል። የዚህ political economy አቀንቃኝ እንደሚታወቀው የሮናልድ ሬገን እና የማርጋሪት ታቸር የ neoliberal political economy ነው። ወላጆቹ ይሄን ማሳሰቢያ ሰጥተውናል። የዚህ ማክሮ ኢኮኖሚ ማሻሻያ ተብሎ በ IMF የቀረበው እሱ አይደለም። በጣም የሚገርመው አቶ ማሞ ራሴ ለቅቄያለሁ ብለዋል። መንግስት እኔ ነኝ የሸኘው ብለዋል። እሱ አጨቃጫቂ አይደለም፣ ዋናው ለቀዋል። ጥያቄው ግን እዚህ ጋር መነሳት ያለበት የገዢው ማሞ ደፋር አመራር የኢትዮጵያ ኢኮኖሚና ሕዝቧ ወደኋላ የጎተቱት የነበረው ማክሮ ኢኮኖሚ መዛባቶችን ለማረም ረድቷል ይላል። እውነት እንደዛ ነው? የትኛው የተዛባ ማክሮ ኢኮኖሚ ነው ዛሬ በአዲሱ ማክሮ ኢኮኖሚ የተሻሻለው? በፊት በ developmental state፣ እንደውም democratic developmental state ለ10 ዓመት አለማቋረጥ ያደገን ኢኮኖሚና በኢትዮጵያ ዘመናዊ ታሪክ ትልቁን የኢኮኖሚ እመርታ የታየበት ርዕዮተ ዓለምና አሁን በአሜሪካኖቹም እንግሊዞቹም እንደሚሉት የነፃው ህብረተሰብ የ free nation society ሆነን ቀላቅለውናል። ብዙ ሰው በቪዛ የሰለጠነው ዓለም ስላልሄደ ያልገባ ይመስለዋል። አሜሪካና እንግሊዝ ውስጥ የሚደረጉ ማናቸውም transaction ኖች የኢትዮጵያን ገበያ ያውኩታል። ኢትዮጵያ የምትቆጣጠረው የገንዘብ ምንዛሪ አቅም የላትም። አሜሪካ ውስጥ ያለ ማናቸውም የዶላር እንቅስቃሴ የኢትዮጵያ market ከፍ ያደርገዋል፣ ዝቅ ያደርገዋል፣ ዱቄት ያደርገዋል ሲፈልግ። ለዚህ ነው ዛሬ አሁን እየተሰማ ያለው እስከ 150 ዶላር ደርሷል የሚል አለ። እኛ በደረሰን መሰረት አሁን ራሱ IMF እየገፋ ያለው devaluation ያስፈልገዋል ብሎ አንዱ ግፊት ያደረገው እስከ 200 ብር መድረስ አለበት የሚል አዲስ ግፊት ውስጥ እንዳሉ ሰምተናል። ይሄ የእኛ መረጃ ነው፣ የፈንታሌ ሚዲያ መረጃ ነው። አሁን እየተካሄደበት ያለበትም እንግዲህ ግፊት ፍጥነቱን ይዩት፣ አሜሪካን ሀገር የሚቀመስ አይደለም። በሁለቱ ቢያንስ እስከ 15% ያለ ልዩነት ተብሎ ቢጠበቅም እስከ 30 በላይ ያለ ልዩነት ነው ያለው። ጥያቄው ግን አሁን በተከተለው ማክሮ ኢኮኖሚና ባለፈው ማክሮ ኢኮኖሚ መካከል ያለው መዛባት የአቶ ማሞ ደፋር እርምጃ አስተካክሎታል። ለውጥ በእርግጥ ከባድ ነው ይላል የአሜሪካ ኤምባሲ። እነሱ አሁን ነፃ ህዝብ የሚሉት ላይ ዋናው ከባዱ ጉዳይ ታዳጊ ሀገሮች የራሳቸው የኢኮኖሚ ሉዓላዊነታቸውን አሳልፈው so-called ነፃ nation፣ ነፃ ህብረተሰብ፣ ነፃ ገበያ፣ በግለሰብ ላይ የተመሰረተ ዴሞክራሲ፣ ሰብአዊ መብት፣ መንግስት ከግብር ሰብሳቢነት ውጪ ሚና የሌለው። የአሜሪካ መንግስት በነገራችን right now እኔ እያወራው እስከ 38 ትሪሊየን የአሜሪካ ዶላር ዕዳ ያለበት መንግስት ነው። እንዴት exist አደረገ ብሎ መጠየቅ ይችላል። በዚህም ያህል ዕዳ እንዴት አደረገ ነው። ከነማን ነው የተበደረው ካላችሁ አብዛኛው ከራሳቸው ግለሰብ ነው። ከነ ቻይናም የወሰዳቸው ትሪሊየን ዶላሮች አሉ። ለዚህ ነው የአሜሪካ መንግስት ከአሜሪካ ባለሀብቶች ፍላጎት በላይ ርቆ መሄድ የማይችለው። እሱ ብቻ አይደለም፣ እንደ አሜሪካ መንግስት ምርጫ በጣም ውድ የለም። በአንጻራዊነት ደግሞ ትልቁ ዲሞክራሲ ይባላል። በጣም digital platform ያለው ጊዜ ራሳያችሁ እቤታችሁ ቁጭ ብላችሁ በአንድ አሻራ ልትመርጡ የምትችሉበት system ላይ የሴናተር፣ ኮንግረስ፣ ፕሬዚደንት የምትሉ እስከ 6 ቢሊዮን የአሜሪካ ዶላር ይፈጃል። ይሄ ግዢ ነው፣ ምርጫ ነው። System ኣቸው እንደዛ ነው። 6 ቢሊዮን እንዴት ይፈጃል? አሁን የአቶ ማሞ ደፋር እርምጃ ተብሏል። ብዙ ማጋነን ባያስፈልግ ተራ ሱቆች ላይ ስትገቡ የ3 ብር ምናምን ከ50 የነበረው ጢም መላጫ አሁን 25 ብር፣ 27 ብር አድርጎ ነው አቶ ማሞ ስልጣን የለቀቀው። ከዚህ በላይ inflation ማሳያ መንገድ የለም። ለምን የጢም መላጫ አሳየከን? ተራ ማስቲካ ከተራ ዳቦ ቤት አንድ ዳቦ ገዝቶ 10 ብር የነበረው 15 ገብቷል። 15 ብር ለማግኘት አንድ የኔ ቢጤ ስንት ሰው መለመን አለበት? ድሮ አንድ ሰው ዝም ብሎ ቢሰጥ አንስተ ዳቦ ትበላል። የትኛው የማክሮ ኢኮኖሚ መዛባት በአቶ ማሞ ደፋር እርምጃ እንደተስተካከለ የአሜሪካ ኤምባሲ ቢያብራራ wow እንዴት ደስ ይል ነበር። ግን ቁልፉ ጥያቄ ይሄ ማክሮ ኢኮኖሚ ማስተካከያ የአቶ ማሞ ምህረቱ ነው ወይንስ የብልጽግና ፓርቲ ነው? ይሄ ነው መመለስ ያለበት። የብልጽግና ፓርቲ ከሆነ ፓርቲው በራሱ ሪፎርም ነው የሚሄደው። አቶ ማሞ ተቀመጠ ሄደ፣ ለውጥ የለውም። ለምንድን ነው አቶ ማሞን በተለየ መልኩ የአሜሪካ መንግስት የእሱ ራዕይና የ bold እርምጃዎች እንድትሄዱ እናሳስባለን ብሎ ያወጣው? በተደጋጋሚ እንደምንለው የዚህ ማክሮ ኢኮኖሚ ፖሊሲ በማሞና በኢዮብ ተካልኝ በቀድሞ የ IMF እና World Bank ሰራተኞች ከፍተኛ ግፊትም በሉት። ለምን መሰላችሁ? የኢትዮጵያ ኢኮኖሚክስ ማህበር በርካታ ጊዜ በእነዚህ ልጆች ስም even ስም ጠቅሶ ተቃውሟል። እሱ ብቻ አይደለም፣ በገንዘብ devaluation ያደገ አገር የለም። እነሱ በመርህ ደረጃ የኢትዮጵያ ኢኮኖሚክስ ማህበር በርካታ ጥናት አንብቡ። በመርህ ደረጃ ኤክስፖርት ያበረታታል ነው የሚሉት። በመርህ ደረጃ ነው። አሁን ማክሮ ኢኮኖሚውን ካስተካከልን በኋላ የኢትዮጵያ የትኛው ኤክስፖርት ነው የጨመረው? እሱ ብቻ አይደለም። ከ2 ብር ከ5 ከደርግ ጀምራችሁ እስካሁን ድረስ ከ2500% በላይ ነው ያሻቀበው devaluate አድርገን ስንመጣ። ለምሳሌ በዶላር ኢኮኖሚ ውስጥ አጣብቅኝ ውስጥ ከተው አሁን አቶ ማሞ ከፍተኛ የውጭ ምንዛሪ ክምችት አለ ይላል። IMF ያስቀመጠው ነው እንጂ አቶ ማሞ መርቶ export oriented የሆኑ factory ዎች መስርቶ ያመጣው ብር እኮ አይደለም። IMF የዘፈዘፈው ብር ነው። በእኔ ጊዜ ሶስት እጥፍ አጥፏል። ምን ማለት ነው ማጠፍ? ሶስት ጊዜ እጥፍ ሊሆን የሚችል የ foreign currency ክምችት መፍጠር መውለድ የሚችሉ ኢንዱስትሪዎች አቶ ማሞ ገንብቷል። ይሄ ለአሜሪካ ኤምባሲ ነው። አቶ ማሞ ስላለ ነው፣ የእሱ vision ስላለ ነው። እኛ እንግዲህ የአሜሪካ መንግስት ስላለ አንልም፣ የብልጽግና ራዕይ ነው የምንለው። የአቶ ማሞ role ቀላል እንዳልነበረ እናውቃለን። አሁንም ዋና ቁልፍ ጉዳይ የኢትዮጵያ መንግስት የጀመረውን የማክሮ ኢኮኖሚ ማሻሻያ ምክንያቱ ለምንድን ነው? አንዱ የኑሮ ውድነት ኢትዮጵያ ውስጥ በኢኮኖሚ association ባለሙያዎች ጥናት መሰረት ዶላር ለመፈለግ ከኢትዮጵያ ገበያ ላይ እየተዘገኑ የሚሸጡ እነ ስጋ፣ እነ ቡና የምትሉት፣ ይሄ ሰሊጥ ጠቅላላ የምትሉት ጉዳይ የራሱ ህዝብ አሁን ስጋ እኛ ሳንጠግብ ስጋ ኤክስፖርት ይደረጋል። ለምን? Foreign currency ለማግኘት። በእነሱ ፕሮፓጋንዳ ግን የ supply side economics ነው ይሉና የተትረፈረፈ ምርት በመኖሩ ኤክስፖርት አንድ ሀገር ታደርጋለች ነው። እኛ ገበያ ላይ ካለው ላይ ነው እየተዛቀ እየተሸጠ ዶላር የሚሰበሰበው።
አራት ብጣሽ ስጋ አዲስ አበባ ስጋ ቤት ብትሄዱ 2500፣ 3500 even VVIP እያሉ ይሸጣሉ። ሌባው ይበላል። የመሬት ሌባው፣ የስርዓት ጥገኛው ይበላል። ሌላው እየበላ አይደለም። ያ ማለት ሰርተው የሚበሉ የለም እያልኩ አይደለም። አብዛኛው ጥገኛው ነው የሚበላው። መብላቱ ብቻ አይደለም፣ ካለውም ስጋ ላይ ደግሞ ከእነሱ ከሌላው ህብረተሰብ በተለይ የሚበላው ጥገኛው ገበያውን ከማናሩ በላይ ከዛም በላይ ኤክስፖርት እናደርጋለን። የሁለቱን ስደምሩት market ላይ ሌባው የሚበላና ኤክስፖርት የሚደረግ የሁለቱ ስደምሩት በራሱ ገንዘብ ለሚበላው market ኡ ምን ያህል የስጋ ዋጋ እንደሚጨምር በግልጽ ማወቅ ይቻላል። የአቶ ማሞ ደፋሩና የኢትዮጵያን የለውጥ የተዛባን ማክሮ ኢኮኖሚ የመመለስ አንድ ሁለት በይፋ ጠይቃለሁ። እንደ ፈንታሌ ሚዲያ አንድ ሁለት የአሜሪካ ኤምባሲ አምባሳደር አንድ ሁለት ይሄን ቢነግሩን ወይም ፍቃድ ከሰጡን ደግሞ መተን interview ብናደርግ ማሞ ምህረቱ ባመጣው ማክሮ ኢኮኖሚ ኢትዮጵያ ውስጥ ስር ነቀል የሆኑ የተቀየሩ ነገሮች ካሉ ይሄ በጣም የሚያስተዛዝብ መግለጫ ነው። እንደ ፈንታሌ ሚዲያ ራእዩም የማን ነው የሚለው ራሱ ጥያቄ ውስጥ የሚጥል ነው። ግን የዚህ የ political economy ፈጣሪም ባለቤቶቹ አሜሪካና እንግሊዝ ናቸው። ይህን ከማለት ውጭ ሌላ ነገር ሊነግሩን የሚችሉበት እድል ያለ አይመስለኝም። ለውጡ በጭራሽ ቀላል አይደለም፣ በተለይ ከባድ ፈተናዎች ባሉበት ሁኔታ ብለዋል። ምንድናቸው ፈተናዎቹ? ቢያብራሩልን ጥሩ ነበር። በፈተናዎቻችንና በመከራዎቻችን መካከል ተብለው እንግዲህ በውስጥ እናንተ በምታውቁት ደረጃ ለማሞ ምህረቱ የሰጣችሁትን ድጋፍ ያህል እንኳን ይዛችሁ አልቀረባችሁ። ዛሬ እናንተ በጀመራችሁት ዋናው የፕሪቶሪያ ስምምነት የምትመሰገኑበት፣ ጦርነት ያቆማችሁበት፣ ብዙ ህይወት እንዲቆም ያደረጋችሁበት የሆነ ቦታ ቆሟል። የማሞ ምህረቱ መልቀቅ ከፕሪቶሪያ ስምምነት ከቆመው ጋር deadlock መፋዘዝ ላይ ከደረሰው ጋር አይገናኝም። ያን የመፍታት የመግፋት ትልቅ ኃላፊነት እያለ ለማሞ ምህረቱ መግለጫ መውጣቱ በጣም በጣም የሚያስተዛዝብና የሚገርም ነው። ማሞ እንደ ሀገሬ ጓደኛዬ ነው። ማሞ በጣም ወደው ጓደኛዬ ነው። ይሄ ከጓደኝነት ጋር ስለማይገናኝ ነው እንጂ ይዞ የመጣው ማክሮ ኢኮኖሚ ድህነትን በከፍተኛ ሁኔታ እንደሚለውም በአፍሪካ ውስጥ በ IMF እና World Bank ተደግፎ የተለየ ተአምራዊ ለውጥ ያመጣ አገር የለም። ሊጠቀሱ የሚችሉ እነ ቦትስዋና፣ ሩዋንዳም ከፍተኛ በዚህ በደረሰባቸው ከፍተኛ ድጋፍ የፈሰላነች እነ ቦትስዋና በ diamond ስር ነቀል የሆነ ኢኮኖሚያቸውን በትልቅ ደረጃ ባሳደገ ሁኔታ ላይ በመቀመጣቸው ከዛ ውጪ ኢትዮጵያ ውስጥ፣ አፍሪካ ውስጥ ሊጠቀስ የሚችል የለም። Anyways በቅርቡ ይሄን የተዛባ የማክሮ ኢኮኖሚ በተመለከተ የአሜሪካ ኤምባሲ መግለጫ ይሰጡናል ብለን እንጠብቃለን። በይፋ እየጠየቅን ነው። በፊት የተዛባውን ማክሮ ኢኮኖሚ ማሞ ምህረቱ በደፋር እርምጃው ያስተካከላቸውን የአሜሪካ መንግስት እንዲገልጽልን ደፈንታሌ ሚዲያ እንጠይቃለን። እንደ አንድ ጓደኛ ማሞ እንግዲህ እንደ ግለሰብ ያው በሄደበት ይቅናው። በሁለተኛ የምንመለከተው ስምረት ፓርቲ በምርጫ ቦርድ ቅድመ እውቅና የተሰጠው እስካሁን ፊርማ ሰብስቦ ፓርቲ መሆን ያልቻለ፣ ከትግራይ በፖለቲካ ልዩነት ሳይሆን በፖለቲካ አብዛኛው ተሸንፎ የወጣው ኃይል በጌታቸው የሚመራው እነ ክንደያ ማነው ጣዕመ ሰብለም አለች። አሁን እነዚሁ ለፌዴራል መንግስት ከፍተኛ ተሿሚዎች ሆነዋል። ትግራይ ውስጥ ግን የተፋዘዘ ፖለቲካና እጅግ አደገኛ ለጦርነት የቀረበ አስፈሪ environment እንዳለ ያስታውቃል። ፌዴራል መንግስት መሾም መብቱ ነው። ግን በልዩነት በፖለቲካ ልዩነት መካከል ወይም ከዛ ክልል ጋር ካለ ፖለቲካ ፓርቲ የሚሆን ፖለቲካ system ጋር በተፈጠረ ልዩነት ላይ አዲስ አበባ መሰረት ያደረጉትን በዚህ ደረጃ በሚኒስትር ጌታቸውማ ሚኒስትር ሊሆን ነው ተብሏል። እንግዲህ ጤናውን ከተሻለው አላውቅም። ከአሜሪካ ከመጣ በኋላ ወደ UAE ለሕክምና እንደሄደ መረጃ አለኝ። እንግዲህ ይመለስ አይመለስ አላውቅም። ትንሽ ታሟል። ጨርሶ የማረው ጉዳይ አለ። ይሄ የፖለቲካ ትርጉም ምንድን ነው? ታደሰ ወረደ በደብዳቤ ስራ ቦታችሁ ባለመገኘታችሁ ተብሎ የተሸኙ ሰዎች ፌዴራል መንግስት እንዴት ነው ባለስልጣን የሚያደርጋቸው? የሲቪል ሰርቪሱን የብሔረሰብ ተዋጽኦ ከሆነ በትግራይ ክልል ጊዜያዊ አስተዳደርና በትግራይ ህዝብ የተመረጡ የፌዴራል መንግስትን የሚወክሉ አካሎች የሉም። በዛ ላይ አሁን የሚገርመኝ ዶክተር ሺሻ የሚባለው አንድ ሚዲያ ላይ ቀርቦ አፋር ላይ ሀራ መሬት በሚባል ወታደራዊ ኃይል እየገነቡ እንደሆነ በይፋ የተናገረ ሰውዬ ሹመት አግኝቷል። ይሄ ምን ማለት ነው? Politically ስ ምን አይነት ትርጉም ይሰጣል? ይሄ ቀላል ነገር አይደለም። በነገራችን ላይ እኔ አሁን ዶክተር ሺሻይ ይሄን እየተናገረ ስልጣን መስጠት ምን ማለት ነው? ከነሐሴ 26 2017 ጀምሮ የትምህርት ስልጠና ባለስልጣን ምክትል ዋና ዳይሬክተር ሆነዋል። መንግስት በጦር መሳሪያ የሚንቀሳቀሱ ኃይሎችን ይሾማል። በይፋ በአደባባይ ጻድቃንም ደግፋለሁ ብሏል። ይሄ double standard አይሆንም ወይ? እኔ ያልገባኝ አገሪቷ ውስጥ ያለውን ነገር መቀነስ አሁን በአደባባይ እየሰማን ነው። በከፍተኛ ወታደራዊ የሀገሪቱ ኃላፊዎች ራሱ አሰብን በተመለከተ በርካታ መከራከሪያዎች በሕግም አስፈላጊም ከሆነ ደግሞ በኃይልም አንድ ሰውዬ ብቅ ብለዋል። የምን ማሰልጠኛ ምክትል ብርጋዴር ጀነራል የሆኑ እንደ ፈንታሌ ሚዲያ መጀመሪያ ኢትዮጵያ ውስጥ ያለውን ልዩነት መጨረስ አይሻልም ወይ? አንድ ማድረግ አይሻልም ወይ? በህጋዊ መንገድ በጠቅላይ ሚኒስትር አብይ ትግራይ ውስጥ የተሾሙ የጊዜያዊ አስተዳደር ባሉበት እሳቸውን በጦር መሳሪያ ፈጃለሁ የሚል፣ እዛ ያለውን አደራጀት አፈርሳለሁ የሚል ኃይል በፌዴራል መንግስት እየተሾመ ምን የሚሉት ፖለቲካ ነው ይሄ? አይገባም። ይሄን የምንጠይቀው እች ሀገር አሁን ባለንበት ደረጃ ከሰላም ውጪ በህዝብ ውክልና ከተሰጣቸው ተመራጮች ውጪ የሚካሄደው መንገድ አፍራሽ ነው ብለን ስለምናምን ነው። ለምሳሌ በኃይል በአመፅ መንግስትን እናወድማለን እናፈርሳለን የሚሉ ኃይሎችን አሁን በሚዲያ ጋብዞ ለምሳሌ እንደዚህ አይነት ማድረግ የምንጠነቀቀው እኮ በህግ የበላይነት ስለምናምን ነው። መንግስትን በኃይል አስወግዳለሁ የሚል ኃይል፣ በማንኛውም ዋጋ አረጋለሁ የሚል ኃይል ብዙም ሽፋን ማንሰጠውም፣ የምንጠነቀቀውም በሀገሪቷ ህግ መሰረት እንደዚህ አይነት ነገሮች ስለማይፈቀዱ ነው። እኛ ብቻ ሳንሆን መንግስትም በኃይል ጦር መሳሪያ አንስቶ በአንድ ጊዜያዊ አስተዳደር ላይ እርምጃ ወስዳለሁ የሚልን ኃይል የመሾም ስልጣን የለውም። መንግስት በአጋርነት ሊቀበል የሚችለው በሰላማዊ መንገድ ብቻ የፖለቲካ ስልጣን ፍላጎት እናረጋግጣለን የሚሉ ኃይሎችን እንጂ በጠመንጃ በክልሎች ላይ እንዘምታለን የሚለውን የፌዴራል መንግስት ስልጣን መስጠት ማለት አመፅን ማዋለድ፣ የአመፅ ደጋፊ ሆኖ መገኘት ነው። ሌላ ትርጉም የለውም። ይሄ ደግሞ ለሚዲያውም ይሁን ለመንግስትም የተከለከለ ነው። ኢትዮጵያ ውስጥ ምርጫ እንዴት እንደሚደረግ፣ ስልጣን እንዴት እንደሚያዝ ተዘርዝሮ የተቀመጠ። ከዛ ውጪ በጦር መሳሪያ ክልሎች ውስጥ ገብቼ አውድሜ ወግቼ ስልጣን ይዛለሁ፣ አንበረክካለሁ የሚል በስመ ሲቪል ኃይል የተደራጀን የፖለቲካ ስልጣን መስጠት ግን መንግስትም ሊጠየቅ ይገባል። ለምን ስልጣን አገኙ አይደለም፣ እነሱ ወንበር ላይ የሚቀመጥ የለም። ግን clear የሆነ መስመር መንግስት መከተል መቻል አለበት። ለዚህ እኮ ነው የኢትዮጵያን ፖለቲካ ሙሉ ለሙሉ በሰላማዊ መንገድ በሰጥቶ መቀበል ጨርሰን የራሳችን ፖለቲካ ከልለን በአንድም በሌላ መልኩ በሀገራችን ሕልውና ላይ ላለፉት 50 ዓመታት የተንቀሳቀሰ ያለውን የኢሳያስን አገዛዝ ለመከላከል የሚሆን ለመምታት መጀመሪያ የውስጥ ፖለቲካው መጥራት አለበት። በትግራይ ውስጥ የትግራይን ፖለቲካ ወደ ህጋዊ መዋቅር መልሶ ኢሳያስን ከዛ ከባቢያዊ ሁኔታ ወደ ቤቱ ሸኝቶ ወደ አንድ ህዝብና ወደ አንድ መንግስት የተቀየረ የፖለቲካ ኢኮኖሚ እስካልፈጠርን ድረስ ብዙ ዋጋ የምንከፍልበት መያዣ መጨበጫ የሌለው ጦርነት ውስጥ ነው የምንገባው። ደጋግሜ ተናግሬያለሁ። War of necessity እና ጉዳዩ እስከጣል ነው አንድ ሰው ማንኛውም ነገር እንዲቧጥጥ እናደርጋለን። ከዛ ከገባበት ለመውጣት ይቧጥጣል። ሲቧጥጥ ማን እንደሚቧጥጥ አቅራቢያ ሊያድነኛል ያለውን ነው የሚይዘው። ስለዚህ በ war of necessity እና በ war of choice መካከል ያለው ደጋግመን የምንናገረው ነገር መስተካከል መቻል አለበት እንጂ ታደሰ ወረደ በስራ ቦታቸው አልተገኙም ተብሎ የሚሸኟቸውን ፌዴራል መንግስት የተቀበለ የሚሾም ከሆነ ያ double standard። ምክንያቱም የታደሰ ወረደ አስተዳደር የፌዴራል መንግስት አንድ አካል ነው። ስለዚህ የፈለጋችሁትን አርጉና ትግራይ ኑና እንሾማችኋለን የሚል የተሳሳተ መልእክት ነው የሚወስደው። ከትግራይ ህዝብ ጋር ያለውን ግንኙነት smooth አደረገው ማለት መሬት ላይ ባለው ፖለቲካ ማለት አይተናል እኮ፣ ቦምብ እስከ መጣል ግልጽ የሆነ የሽብር ተግባሮች ትግራይ ውስጥ እየተዋለዱ ነው ያሉት። አሸባሪነት ማለት ግልጽ ነው። ከጉዳዩ ጋር ቀጥተኛ ግንኙነት የሌላቸውን ማናቸውንም ግለሰብ ይሁን ህብረተሰብ ላይ ማጥፋት መግደል ነው ሽብር። በእንደዚህ አይነት ኃይል አስገዳጅ ነገር በዛ ላይ በየትኛው ሌላ ቦታ ምርጫ አልተደረገም ይላል። ደቡብ ትግራይ ላይ ሲመጣ ደግሞ ተወካይ ነኝ ብሎ ይመጣል። አዲስ አበባ ነው መግለጫ ያወጣል። ከሌላ ቦታ ደግሞ ወደ ደቡብ ትግራይ መጥተዋል ብሎ የሚከሳቸውን ህዝቡ ሳይመርጥ ይላል። ራሱ ማን እንደመረጠው የማይታወቅ ኃይል አዲስ አበባ ቁጭ ብሎ መግለጫ እያወጣ ትዊተርና ፌስቡክ ላይ አጀንዳ እየሸጠ ህዝብ ያጫርሳል። ይሄ double standard ነው። እንደ ሀገር ግን አይጠቅመንም። ስለዚህ መንግስት በየትኛውም አቅጣጫ ከጦር መሳሪያ መለስ ስልጣንን ከምርጫ ውጪ ለማግኘት ያሉትን እድሎች እያጠበበ ነው መሄድ ያለበት። ለራሱ ብቻ ሳይሆን የሌሎችንም ህልውና በዛ መልኩ ነው መከላከል ያለበት። በአካባቢው ላይ ፓርላማም ያልተመረጠ፣ የዞን ያልተመረጠ፣ የወረዳ ምክር ቤት ያልሆነ አዲስ አበባ ቁጭ ብሎ አመፅ ሲቀሰቅስ ልክ ይሄ እኮ አይሰራም። ስለዚህ ይሄ ነገር መስተካከል መቻል አለበት። ያየን ነው። እንትና ማን ነው ጣመም መድኃኒት ቁጥጥር ሰብለምና ይሄ it's very easy እኮ። ከዛ እያመጻችሁን እዚህ ሾማቸዋል። ቀላል እኮ። ወይ ደግሞ እነሱ መሾም የትግራይ ህዝብ በፌዴራል መንግስት ውስጥ ያለው ውክልና አያሳይም። ሌላ special benefit እንዲያገኙ ካልተፈለገ በስተቀር የጌታቸው አማካሪ መሆን የትግራይ ህዝብ ውክልና አይደለም። በዛ መልኩ በፌዴራል ወይም በእንትን ተመርጦ ያገኘው አይደለም። ነገም communication ይሆናል እየተባለ ነው። የሚያስተላልፈው መልእክት አደገኛ ነው። በአመፅ ጦር መሳሪያ ያዙት እንደግፋለን ብሎ ተሹሞ ሌላ ሰው በጦር መሳሪያ ሲመጣ ማውገዝ double standard ነው የሚሆነው። ምርጫ ቦርድ ተመዝግቧል፣ ስምረት ይመዝገብ፣ ፊርማን አሰባስቦ ህጋዊ ሆኖ ይምጣ፣ መቀሌ ቢሮ ይክፈት፣ ከዛ ምርጫ ይወዳደር። የትግራይ ህዝብ ከመረጠው የፈለገው መሆን ይችላል። ከምርጫ ቦርድ የሰላማዊ ካርድ ይዞ ሀራ መሬት በሚባል በፌዴራል መንግስት ቁጥጥር ውስጥ የሌለ መሬት የለም። እንግዲህ unless በአመፅ የተያዘ ካልሆነ አፋር ውስጥ ምንም አይነት የውስጥ ፖለቲካ እንቅስቃሴ የለም። እዛ ውስጥ ተቀምጦ ነፃ መሬት ነው ሊል አይችልም። ስለዚህ ይህን ነገር እያስተካከልን መሄድ መቻል አለብን። መታረም አለበት። ፈንታሌዎች ነን፣ አብራችሁን ቆዩ። ዛሬ አንድ በጣም ወሳኝ የሚባል እንግዲህ ከመንግስት የተሰጠ መግለጫ እኛ የእውነት ያድርገው ነው የምንለው። ምክንያቱም በተለይ እገታ የሚባል ለማንም የማይገባ ማለት ለማንም የማይገባ በኢትዮጵያ ሽፍታ የሚባል ነው የሚታወቀው። አሁን ጭራሽ እየተሰላ ነው እገታ ያለው። ጠቅላይ ሚኒስትሩም እንዳሉት የፈለገ የኢኮኖሚ እድገት ቢመጣ እዚህ ሀገር የፈለገ የጸጥታ ተቋማት ለሕዝብና ለሕገ መንግስት እስካልታመኑ ድረስ ሀብት መያዝም መፍጠርም አይቻልም እዚህ ሀገር። ይሄ ከመግለጫ በላይ መሄድ ያለበት ጉዳይ ነው። በ21ኛው century በመንግስት የገንዘብ ተቋማት በባንኮች ሰው አግቶ ገንዘብ አምጣ ከመባል በላይ እኮ የማይገባ ነገር ይሄ አይገባም ለሰው። አንድ ሰው ልጁ ታግቶ በ Commercial Bank በሉት፣ በአዋሽ፣ በህብረት ባንክ፣ በፈለጋችሁት ባንክ ኢትዮጵያ ውስጥ ላክልኝ የሚባል ቀልድ የት ነው ያለው? በተለይ የ Financial Intelligence Unit ቢያንስ transaction ኑ ከተካሄደ በኋላ እንኳን transaction ኑን trace አድርጎ የዚህን የገንዘብ ቅብብል ሂደት አይቶ መርምሮ እንኳን በይፋ ሲነግር አንሰማም። ይሄ እኮ እገታ አሁን ቢዝነስ ነው የሆነው። ለምሳሌ ሰሞኑን ሞጆ አካባቢ ያሉ የአበባ እርሻ ልማቶች አሉ። የሆላንዶች ሁለት 16 የ management ኃላፊዎችን አግተው ወሰዱ። ምክንያቱም ኤክስፖርት የሚያደርጉ ናቸው፣ ረጅም ዓመት የሰሩ ናቸው። Management team ኡን ወሰዱት። ከዛ ገንዘብ አምጡ ይላሉ። ይሄ እኮ በሀገሪቷ ኢንቨስትመንት ላይ ቀጥተኛ አደጋ መፍጠሩ ብቻ አይደለም። እንደዚህ አይነት ዜናዎች ሌሎች ባለሀብቶችም እንዳይመጡ ያደርግ። ጉዳታቸው አንድ ብቻ አይደለም። አሁን አጠቃላይ የሀገሪቷ ምስል መስሏል። ከሁሉም የሚቆጨው ግን በህጋዊ የገንዘብ ማስተላለፊያ መንገዶች ገንዘቦች እየተላኩ በእነዚህ ሰዎች እጅ መግባቱ የሚቆጭ ነው። ተከፍሏቸውም ሬሳ ይመልሳሉ። አሁን በቀደም እዚህ የባንክ ሶስት በጣም የሚያሳዝኑ ወጣት ልጆች ሱሉልታ ገዛው የባንክ እነዚህ ነው መድፋት ምንድን ነው አሁን? ቢያንስ ከአዲስ አበባ በ50ና በ100 አየር አካባቢ ያለውን clean ማድረግ ይሄ በእውነት ከኢትዮጵያ የጸጥታ ተቋማት በላይ ነው ወይስ የጸጥታ አካሉ ይሳተፉበታል ብሎ ሰው ቢጠይቅ ምን ይገርማል? ይሄ ነገር የእውነት ይሁን ነው። የሰዎች ዝውውር እያየ ነው። ከየገጠሩ ወንድምና እህት እየተለቀመ በባስ ነው ተጭነው የሚመጡት። እዚህ ማከማቻ አለ። ሲፈልጉ border ድረሱ ይላቸዋል። 200 ምናምን አለቁ እንባላለን። ይሄን ሰንሰለት እንዴት ቢያንስ መቀነስ አይቻልም? ከሁሉ በላይ ከመንግስት በላይ ደግሞ ይህን ስራ የሚሰሩ ሰርተው በእርግጥ ልጅ ያሳድጉበታል ወይ ነው። በጣም እኮ የአረመኔ ስራ እኮ ነው። የአረመኔ ቀላል አይደለም። በአመት ከ7 እስከ 10 ቢሊዮን የአሜሪካ ዶላር ከኒውዮርክ እስከ ሀዲያ፣ ከሀዲያ እስከ ወሎ፣ ከወሎ እስከ ማይጨው ራያ ድረስ ኦሮሚያ የተለያዩ ከተሞች የተዘረጋ ቢዝነስ ነው። ግን በእኛው ነው የሚሰራው። ዜጎቻችን criminal ቢሆኑም ግን የ criminal ተቋሙን መዋቅሩን መንግስት እንዴት መቆጣጠር ቢያንስ ትርጉም ባለው መልኩ መቀነስ አይቻልም? ከዚህ በፊት አቶ ደመቀ መኮንን የሚመራው ትልቅ ብሔራዊ ኮሚቴ ነበረ። እየሰራ ይሁን አይሁን የማውቀው ነገር የለም። ትልልቅ የኤሌክትሪክና የቴሌኮሙኒኬሽን መስመሮች ሰርቆ ወደ ቤቱ ሲገባ ሲንቀሳቀስ ህብረተሰቡም አላየውም አልጠቁምም ማለት በራሱ እኮ ይሄም የህብረተሰቡ ይሄ በነገራችን ላይ የመንግስት ብቻ አይደለም። የአንድ መንደር የቴሌኮሙኒኬሽን መስመር ሰርቆ ሲወስዱ ምን ማለት ነው? አሁን እዚህ እንጦጦ አካባቢ ስንት 17 ነው 18 ዓመት የተፈረደባቸው እንዳለን ያጸዱት። ይሄ የጸጥታ ተቋሙ ድክመት ነው። ይሄ የዛሬው መግለጫ በጣም በጣም important መግለጫ ግን ወደ ስራ መግባት ያለበት ነው። በተለይ እገታ። ስለዚህ ይሄ ዛሬ የወጣው መግለጫ እንግዲህ እግዜር የእውነት ያድርገው ነው። ሌላው በማህበራዊ ሚዲያ በኩል የሽብር ተግባራት የሚፈጽሙ ትኩረት ይደረግባቸው። ይሄ ከውስጥም ከውጭም ነው መሆን ያለበት። በስመ መንግስት ደጋፊነትም የተሰለፉ የዲጂታል ሰራዊት በሉት የፈለገ ስም ስጡ፣ በመንግስት ሽፋን የሚደረጉ ማናቸውም ነገር ኢንሳ በቀላሉ እኮ ያውቀዋል። ከውጭም የሚመጣ ካለ ከ international ዓለም አቀፍ ተቋማት ጋር መነጋገር ይቻላል። ግን ይሄ የትም ስፍራ ይሁን የሽብር ከሆነ የጸጥታ ተቋማት ለህዝብና ለህገ መንግስት ታምነው መስራት መቻል አለባቸው። ያው በሀገሪቱ ህግና ደንብ መሰረት ማለት ነው። ሌላው ምንድን ነው? የብሔራዊ ጥቅም የሚባል አለ። አሁን የ national interest ብዙ ጊዜ subjective ነው። አንዳንድ ስግብግቦች የራሳቸውንም ችግር የብሔራዊ ጥቅም ነው የሚሉ በርካታ የተሳሳተ ትርጉም ይሰጧሉ። ግን ሁሉንም ህዝብ የሚያግባቡ የብሔራዊ ጥቅም የሚባሉት ላይ ግን ከማንም በላይ ህብረተሰቡ ነው መከላከል ያለበት። መዘርዘር ይቻላል። ለምሳሌ በአካባቢ ያሉትን አጠቃላይ የወል ሀብቶች በተመለከተ፣ በተለይ ማዕድናትን በተመለከተ ከህብረተሰቡ ተሳትፎ ውጪ ሊመጣ የሚችል አንዳቸውም ነገር የለውም። እዚህ ላይ የተነሳ የጂኦፖለቲክስ አለ። እሱ ደህንነትን በተመለከተ ድንበሮች አካባቢ ያሉ ማህበረሰቦች ከመንግስት ጋር እጅ ለእጅ ተያይዞ ሊሰሩት የሚገባው ተግባር ነው። በተለይ በተለይ በአሁኑ ሰዓት የአሜሪካ መንግስት በአልሸባብና በአይኤስአይኤስን በተመለከተ ከፍተኛ ድጋፍ ለሶማሌ መንግስት እንደሚያደርግ ተናግሯል። ምን ያህል የአደጋውን አሁን ዶናልድ ትራምፕ ከባድ ሙስና ያለበት ሀገር ነው፣ system ኡም የሌባ ነው ብሎ ትተውት ነበር። ግን የአይኤስአይኤስ እና የሸባብ ማቆጥቆጥ፣ በተለይ ሸባብ ያለውን መንግስት ከመገልበጥ አቅም ገንብቷል። አይኤስአይኤስ ለተወሰነ ጊዜ hibernate ከመካከለኛው ምስራቅ ሸሽቶ ፑንትላንድ ገብቷል። ትልልቅ ተራራዎች፣ ይዞታዎች አሉት። የአሜሪካ መንግስት በአየር ከፍተኛ ሽፋን እየሰጠን ነው። መንግስትም ይሄን አደጋ አይቶ ቀርጾ በተለይ ድንበር ካሉ ሰዎች ጋር ፈጥኖ በሶማሊያ በባሌ በኩል መስራት ካልተቻለ ሌላ አዲስ የውስጣዊ ችግራችን ሊያተራምስ የሚችል ነገር መሆኑ ምንም አሻሚ አይደለም። ስለዚህ በተለይ ህብረተሰቡን፣ ሰራተኞች ወጥቶ መግባትን፣ እገታን በተመለከተ seriously የጸጥታው ተቋም መስራት አለበት። ቢያንስ ደግሞ የ Financial Intelligence Unit የገንዘብ transaction ኖች ያያል፣ ያውቃል። መታገታቸው ከታወቀ የታገቱ ሰዎች ቤተሰቦችን የከፈለ ሰው ካለ እሱን ተከታትሎ መያዝ ማጋለጥና ያ እድል እንደሌላቸው ማሳየት የግድ ነው። አለዚያ ከባድ ነው። አሁን እዚህ በመጨረሻ የምናነሳው የሸገር ኤፍኤም ሬዲዮ ጋዜጠኞች በፖሊስ ቁጥጥር ስር ውሏል ተብሏል። እሸቴ አሰፋ መፈታቱን ሰምተናል። ጥሩ ነው። በጣም senior ጋዜጠኛ ነው። ከ30 ዓመት በላይ ለኢትዮጵያ ሚዲያ ኢንዱስትሪ የለፋ ነው። በኢትዮጵያ ቴሌቪዥን፣ በሪፖርተር፣ አሁን በሸገር አገሪቷ ካሉ የሚጠቀሱ በጋዜጠኝነት የሙያ ዘርፍ ላይ በታላቅነትም በእውቀትም የሚጠቀስ እስከ ዛሬ ከነበረው የሱ track record በተለየ መልኩ በእንደዚህ አይነት መልኩ የሚገለጽ ጋዜጠኛ አይደለም። ግን እንደ ዋና አዘጋጅ ሕጉ በሚለው መሰረት ጠርጥሮ መያዝ ችግር የለውም። ወዲያው ደግሞ በተገቢ መልኩም እሱን ያሰናበቱበት መንገድም ጥሩ ነው። አሁንም ቢሆን ግን አርታኢ ትዕግስት ዘሪሁንና ሪፖርተሯ ምንታምር ጸጋውን በተመለከተም እነ ሲፒጄም የተለያዩ መግለጫ እየሰጡበት ያለው ጉዳይ ነው። ከዶክተሮች ቃለ ምልልስ ጋር በተገናኘ የተደረገ ነው። ግን ሌላ ጊዜ ቢሆን ብለን እኛ የምንመክረው ከዚህ በፊት የነበረው ልምድ በዚህ በዚህ ጉዳይ ተጠርጥራችኋል ወይ ማዕከላዊ ወይ ፌዴራል ፖሊስ ኑ ከተባለ የሚቀር ጋዜጠኛ የለም። በነገራችን ላይ እኔ ከሰባት ስምንት ጊዜ በላይ ሄጃለሁ። ፍሬውም አለ ከኔ ጋር፣ ብዙዎቻችን ሄደናል። ይደወላል፣ ኑ ይባላል፣ ይኬዳል። Case ኡ ከተነገረ በኋላ ክስ ይመሰረት ከሆነ ይመሰረታል። እዛ ደግሞ ዋስትና ወይም ደግሞ ስትጠሩ ትመጣላችሁ፣ በመታወቂያም አለ፣ 5,000 ብር አለ፣ 10,000 ብር፣ የመንግስት ሰራተኛ ቋሚ አምጡ ይባላል። ብዙ አማራጮችን አይተን ማድረግ ስለምንችል በእንደዚህ አይነት አስደንጋጭ አሁን ጣቢያዎች ላይ አሁን ወታደሮች መላክ፣ የምርመራ ሰዎች ከመላክ ለጣቢያው ራሱ ለምሳሌ ሸገር ብጽፉለት በዚህ በዚህ ፌዴራል ፖሊስ ትፈለጋላችሁ ይባል፣ እሸቴን በሉት ምንታምር በሏት የፈለጎቹ ይሄዳሉ። እንደዚህ አይነት ልምዶች ቢመጡ በተለይ በሀገሪቷ ብሔራዊ ጥቅም፣ እሱም ትርጉሙ ብዙ ነው። በሽብር ከሶስተኛ ወገኖች ጋር ተመሳጥሮ መስራት ወይ በቃ በፍጹም አንድ ሰው ካደረ ሀገሪቷ ችግር ውስጥ ይጥላል በሚል ሁኔታ ካልመጣ በየቤት መሄድ፣ ጸጥታ አካል መላክ፣ military መላክ ምንም point የለው። ከተላከም በኋላ ፍርድ ቤት ነው የሚጨርሰው። ግን እርግጠኛ ነኝ እስካሁን ባለው ልምድ ሲደወል ሁሉም ሰው ይሄዳል። እንፈልጋለን በዚህ ጋር 3 ሰዓት ና። ምክንያቱም አንድ ሚዲያ ተቋም ላይ ሲካሄድ አሁን አይታችሁታል ምን ያህል የመረጃው ስርጭትና ነገሮች በምን መልኩ ሊገለጹ እንደሚችሉ። መንግስት መጠርጠር መብት አለው። ጠርጥሬ ያለውና ካለኝ እኔ ፌዴራል ፖሊስ እሄዳለሁ፣ ቃሌን እሰጣለሁ። ካናገሩኝ በኋላ እዛው እስር ቤት መቆየት ካለብኝ መቆየት አለብኝ፣ መሄድ አትችልም። ዋስትና ጥራ፣ ዋስ መጥራት ተመክሬ የምንለቀቅ ከሆነ እዛ ያለው የጸጥታ ኃይል መክሮ ሊለቀኝ ይችላል። አሁን እየሄድንበት ያለው መንገድ መንግስትን ምንም ትርፍ አያስገኙለት። የዮናስ አሁን በቅርብ አሁን አብዱል ሰመድ በዛ መልኩ መያዝ ምንም point የለው። ምክንያቱም ቤተሰብ ይጨነቃል፣ ቤተሰብ ይጎዳል። ያለፍንበት ስለሆነ ማለት ነው። እኛ 26 ቀን የመጀመሪያዎቹ ኢትዮጵያ ውስጥ የተሰወርነው ጋዜጠኞች እኛ ነን። 26 ቀን ቤተሰብ አያውቅም። ምን ጥቅም አለው? የአንድን ቤተሰብ እኔ በሰራሁት ስራ ሚስቴ፣ ልጆቼን፣ ቤተሰቤ እንትን ማለቱ point የለው። ዋናው በፍትህ ስርዓት ላይ አቅርቦ መንግስት ያለውን መከራከሪያ ይዞ ያለውም ጋዜጠኛ ጠበቃ ይዞ ተከራክሮ ከዛ ውጤቱን በጋራ መቀበል የሰለጠነ መንገድ ነው። ምክንያቱም ሌሎችም የሚያድጉም ልጆቹን የሚታዘብም ሰው የተለየ ከጉዳዩ ጋር በፍርድ ቤት ሊያልቅ በሚችል ጉዳይ ጋር መንግስት አላስፈላጊ ግምት ውስጥ ለምን ይወስዳል? የሚወሰደውም ሰውዬ ልክ እንደ ትልቅ እኔ አሁን በተለይ አውሎ ላይ እየሰራን የተያዝንበት መንገድ እስካሁን ያስቀኛል። በማለት ምን እንደሆነ ታስረን እኔና በቃሉ ነው መጀመሪያ ስንወጣ በቃ በሺ የሚቆጠር ህዝብ አለ። High roof መኪና አለ። ምን እኔ ስወጣ ከህንፃ ሁሉ ሰው ሁሉ ያያል። በዛ መልኩ ከዛ በሬዲዮ ተነጋግረው ምናምን በመኪና ምናምን ሜክሲኮ ተጫን። ከዛ ሜክሲኮ በቃ እዛ ጋ ቁጭ በል ብሎ አለቀ። ከዛ በኋላ በዛ ደረጃ ማለት ነው ምንም አያስፈልግም። አላቅም እኔ ያ ጉዳይ ሌላውን ህብረተሰብ ሊያስተምር ወይ ሊያስፈራራ ይችላል ካልተባለ በስተቀረ ምን ጥቅም አለው? መንግስትስ ምን ያተርፋል? ለምሳሌ ይሄ እንግዲህ ከልምድ ነው። አንድ ሀገር ነው ያለን። ከተሳሳትኩ ጥፋት ካጠፋው መንግስት እኔም መጠርጠርና ማሰር ይሄ በህግ የተሰጠው ስልጣን ነው። እኔም ደግሞ አይ እንደዛ አላረኩም ብዬ ጠበቃ ይዤ መከራከር ለእኔም ህገ መንግስቱ ይፈቅድ ነው። ከዛ ዳኛ ዳኝቶን ለምን ተጠየቁ እኮ አይባልም። የምንያዝበት መንገድ የምንሰወርበት መንገድ ህገ መንግስታዊ አይደለም። እሱም ይቅር፣ መንግስት ምን ያተርፋል? አላስፈላጊ ዜና ይሰራበታል። ትላንት እንኳን መልካም ስራ ሰርተው ከሆነ ይሄ የሚዲያው እንደገና መንግስትን በ negative እንዲታይ ያደርገዋል እንጂ ይህን በማድረግ ምን benefit አለው ነው። ቢሻሻል በቃ አያያዙ ቢሻሻል መንግስት አሁንም መብቱ ነው። እኛም በሀገሪቷ ህግና ደንብ ተገዝቶ አክብሮ መስራት የኛ ግዴታ ነው። መንግስት አልፋችኋል ካለ መጠርጠር መብቱ ነው። ግን በሰለጠነ መልኩ ቢሆን ሸገር ትልቅ ሚዲያ ነው። ደብዳቤ መዓዛ አለች አበበ በስልክ ደብዳቤ እንደዚህ አይነት ጉዳይ አለ ቢሉት ጋዜጠኞቻቸው ራሳቸው ይዘው ይቀርባሉ። ሪፖርተር አማረ ጋዜጠኞች አይጠየቁም ብሎ ከ20 30 ጊዜ ራሱ ቀርቦ እኔ ላይ ፍረዱ ብሎ ያውቃል። በዚህ ደረጃ ኃላፊነት የሚወስዱ ሚዲያዎችም አሉ። አማራ የተቀጣበት ጉዳይ አለ በጋዜጠኞች። የሰለጠነውን መንገድ ብንከተል በጋራ እናተርፋለን እንጂ ምንም የምናጣው ነገር የለም። ስለዚህ በዚህ መልኩ ቢሻሻል መንግስት መጠርጠር መብቱ ነው። ጋዜጠኞችም በህጋዊ መንገድ የመያዝ ህገ መንግስታዊ መብት አላቸው። በዛ ላይ እሱ ብቻ አይደለም እኮ፣ ፌዴራል ፖሊስ አላቅም ይላል፣ አዲስ አበባ ፖሊስ አላቅም ይላል። ታዲያ UFO ነው እንደ ከዚህ ውስጥ ከላይ መጥተው ነው እንደኛ የሚወስዱ? ማን ነው ወሳጁ? ለምን እንወሰዳለን ብለን ክርክር የለም። ስትወስድ ህጋዊ ሁን፣ እገሌ ይባላል የወሰድኩት፣ አለቀ በቃ። በጣም simple፣ ጸዳ ያለ ሀገር ይፈጥራል እንጂ ምን ጉዳት አለው? እና በዚህ መልኩ ነገሮች ቢታዩና ቢሻሻሉ መልካም ነው ብለን እናስባለን። የዛሬ ዝግጅታችን ይህን ይመስላል። ፈንታሌዎች ነበርን። መልካም ሌሊት፣ መልካም አዳር። ቻው።